በህዝቡ ውስጥ ህዝብን በሚመለከት አምኜ መናገር እችላለሁ። ምንም አይነት የፖለቲካ ስራ ያልተሰራበት፣ ምንም አይነት ይህን የሚባል ተጨባጭ የሆነ የፖለቲካ ስራ ያልተሰራበትና ህዝቡም የማያውቅበት ሁኔታ ስለሆነ ህዝባዊ መሰረት የለውም። እውነቱን ለመናገር የረገጥኳቸው ድርጅቶች ውስጥ ሁሉ የማየው የግለሰቦችን ፍላጎት ማስተናገድ ነው። የዚችን ሀገርና የዚህን ህዝብ ችግር ማዕከል አድርጎ የመደራጀት፣ የማደራጀት፣ የመታገልና የማታገል ስራ አንድም ጊዜ አጋጥሞኝ አያውቅም። That's why የጀመርከው ሁሉ በየቦታው ላይ እያነከሰ የሚቀረው እምነትህ እውነት ስላልሆነ ነው። የግለሰቦች ፍላጎት ነው የምናስተናግደው ብያችኋለሁ። የተወሰነው ገንዘብ ለረጅም ጊዜ ካካበተ በኋላ የራሱን personality cult መገንባት ይፈልጋል። የግል ዝና፣ አምባገነንነት ታያለህ። የተወሰነው ከተደራጀበትና ከሚንቀሳቀስበት ፓርቲ የተለያዩ ጥቅሞችን ይፈልጋል። የ survival ጉዳይ ነው። አብዛኛው ደግሞ ስውር የሆነ ፍላጎቱን ይዞ የእሱን ፍላጎት በዛ ውስጥ ለመፈጸምና ለማስፈጸም ይታገላል። እዚህም እዛም እውነት የለም። እውነት በሌለበት ዓለም ውስጥ ደግሞ የህዝብ ፍላጎት ነው የኔ የመታገያ ማዕከል ብሎ መናገርና በዚህ ውስጥ መፈራገጥ የኔን ህይወት ጨምሮ እጅግ የሚያሳዝን የጨለማ ጉዞ ነው እየተጓዝን የመጣ ነው። አሁን የተጀመረው እና በእንጭጩ የተቀጨው ይሄ እንቅስቃሴ መሰረቱ ይሄ ነበር። ሌላ ምንም መሰረት አልነበረው። ውጭ ያሉትም በተለያየ ምክንያት ወደ ሀገር ቤት መግባት ይፈልጋሉ። ሀገር ቤት ከገቡ በኋላ ደግሞ ትልቅ ስልጣን ይዘው እንዳልኳቸው ገንዘብ ያለው ለስሙ ለዝናው መታገል ይፈልጋል። ገንዘብ ያጣው ስልጣኑን መሰረት አድርጎ የተወሰነ ነገር ሰርቶ ማግኘት ይፈልጋል። ዘመድ አዝማዱን መጥቀም ይፈልጋል። እና በአጠቃላይ በህይወት ዘመኑ የተመኘውን ሁሉ አድርጎ ማለፍ ይፈልጋል። በ military ውም ቤት ስናየው አሁን መሰረት የለውም። በውጭው አመራርም ውስጥ ስንሄድ እንደዚሁ የተንሳፈፈ ነው። ዛሬ በውጭው ዓለም ውስጥ የተለያዩ ድርጅቶች ዲያስፖራውን ተቀራምተውታል። እዚህ አንድነት ለዲሞክራሲና ለፍትህ ፓርቲ የተወሰነ ነገር አለኝ ብሎ ያሰባሰበው ኃይል አለ። እዛም አስተማማኝ ነገር የሌለበት፣ እዚህም በሲቪሉ አስተማማኝ ነገር የሌለበት፣ በ military ውም ውስጥ ይሄ ነው የሚባል ተጨባጭ ነገር የማይታይበት እንቅስቃሴ ነበር። ይሄ የነበረው እንቅስቃሴ እኮ ደግመን ደጋግመን ብናወራውም ከዚህ ውጭ መሆን አይችልም። ይሄ በቅንጅት ፍርስራሽ ላይ የተመሰረተ ነው። እግዚአብሔር ኢትዮጵያን ይወዳታል፣ ቅንጅት እንኳን ወደ ስልጣን ያልመጣ ነው የምለው ዛሬ የምናገር አይደለም። በዚህ መልክ የተቀረጹ ብዙ እንትኖች ብትመለከቱ እኔ በአንድነት ለዲሞክራሲና ለፍትህ ፓርቲ ውስጥ የምናገረውም ይህንኑ ነው። ምክንያቱም ውስጡን ስለማውቀው ነው። አገር የመምራት ኃላፊነት የሚሸከም ኃይል አልነበረም ውስጡ ያለው። እጅግ የሚያስገርም በዜግነትህ በዜግነቴ የሚያሳፍረን ነገር ነው ያለው። ከዛ በኋላ ደግሞ ይችም አንዷም ይችም በስታ ደግሞ ሶስት ቦታ ተሰነጣጠቀ። በዚህ ፍርስራሽ ላይ የተቋቋሙ ሶስቱ ድርጅቶች ቢጨፈለቁ እንኳን አንድ ሆነው አገር ለመምራት ሞራሉ የላቸውም፣ ብቃቱ የላቸውም። ይህንን በትክክል እኔ አውቃለሁ። የትኛውም ዜጋ ይህን ሊናገር እንደሚችል ይገባኛል። ዛሬ ላይ ሆኖ ትናንትና ለቅንጅት የጮኸ ሁሉ ዛሬ ላይ ሆኖ ይህንን የምናገረውን እንደሚናገር እርግጠኛ ነኝ።